ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። በተጠናቀቀው በጀት ዓመት ከቀረቡ ከ2000 በላይ አቤቱታዎች ከ900 በላይ የሚሆኑት እልባት እንዲያገኙ ማድረጉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በአስፈጻሚ ተቋማት ላይ የሚደርሱ አስተዳደራዊ በደሎችን የመመርመር፣ ጥናት የማድረግ፣ ግንዛቤ መፍጠር ኃላፊነት ያለበት ነፃና ገለልተኛ ተቋም መሆኑን የተቋሙ ዋና እንባ ጠባቂ ስመኝ ውቤ ለኢዜአ ገልጸዋል። በዚህም በ2017 በጀት ዓመት በአጠቃላይ ከቀረቡት ከ2000 በላይ አቤቱታዎች ከ900 በላይ ጉዳዮች እልባት እንዲያገኙ ማድረጉን ተናግረዋል። እነዚህ አቤቱታዎች ከይዞታ ጡረታ፣ ከአሰሪና ሰራተኛ እንዲሁም ከአገልግሎት አሰጣጥ ጋር የተያያዙ መሆናቸውን ገልጸዋል። የቀረቡ አቤቱታዎች ተጨባጭ ውጤት እያስመዘገቡ መሆኑን ገልጸው የዜጎችን ቅሬታ በፍጥነት እልባት መስጠት ተጠናክሮ ይቀጥላል ብለዋል። ተቋሙ የግል ድርጅት ሰራተኞች በግል ድርጅቶች የሚፈጸሙ አስተዳደራዊ በደሎችን ለእንባ ጠባቂ ተቋም አቤቱታቸውን ማቅረብ እንደሚችሉ ተናግረዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሚቀርቡለትን አስተዳደራዊ ችግሮች ያለምንም ክፍያ በፍጥነት እልባት እንደሚሰጥ ገልጸው ዜጎች የተቋማትን ኃላፊነት በውል ተረድተው እንዲገለገሉበት ጥሪ አቅርበዋል። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠ። የፌዴራል ዋና ኦዲት በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነትና የስርዓት ክፍተት መኖሩን አጋልጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑ ነው ተብሏል። በሪፖርቱ ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀቶቻቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% በላይ የሚሆኑት ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንደደረሰባቸው ያሳያል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያት የካሳ ክፍያና የመሬት ወሰን ችግሮችን፣ የጸጥታ ሁኔታዎችን፣ የፋይናንስ ፍሰት መጓተትን፣ የዋጋ ግሽበትንና የውጭ ምንዛሬ እጥረትን ጠቅሰዋል ሲል ካፒታል ዘግቧል። ዲጂታል ኢትዮጵያ የገበያ ትስስር በመፍጠር ያልተገባ ወጪን በማስቀረት የንግዱን ማህበረሰብ የተሳለጠ አገልግሎት እንዲያገኝ እያደረገ መሆኑ ተገለጸ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ሰብሳቢ አባ ፋራ ከኢዜአ ጋር በነበራቸው ቆይታ እንደገለጹት የንግዱ ማህበረሰብ በሀገራዊ፣ አህጉራዊና ዓለም አቀፋዊ የንግድ እንቅስቃሴ ላይ ተወዳዳሪነትን ማሳደግ የሚያስችል ዝግጅት የሚያደርግበትን የማንቃትና የማዘጋጀት ስራ እየተሰራ መሆኑን ተናግሯል። የአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነት ትግበራና ለዓለም የንግድ ድርጅት አባልነት የንግዱ ማህበረሰብ የሚያዘጋጁ የግንዛቤ ማስጨበጫ የምክክር መድረኮች መፈጠራቸውን አንስተዋል። የዲጂታል ኢትዮጵያ ስርዓትም በገበያ ትስስር፣ በጊዜ ቁጠባና ያልተገባ ወጪን በማስቀረት ለንግዱ ማህበረሰብ የተሳለጠ የመንግስት አገልግሎት እንዲያገኝ እያደረገ መሆኑን ተናግረዋል። የኢትዮጵያን የምግብ ሉዓላዊነት ለማረጋገጥ እየተከናወኑ የሚገኙ ስኬታማ ተግባራትም በግብይት ምርት አቅርቦትና ፍላጎት ላይ አዎንታዊ ሚና እየተወጣ መሆኑን አንስተዋል። የመንግስት ሰራተኞችን የደሞዝ ማሻሻያ ሰበብ በማድረግ በግብይት ወቅት ኢ ምክንያታዊ የዋጋ ጭማሪ የሚያደርጉ አካላት ሊኖሩ እንደሚችሉ ታሳቢ ይደረጋል ብለዋል። የንግዱ ማህበረሰብም ከምንጊዜም በላይ ሸማቹን በተገቢ ሁኔታ ጥራት ያለው አገልግሎት መስጠት እንደሚጠበቅበት መልእክት አስተላልፈዋል። በአዲስ አበባ በየቀኑ በአማካኝ አንድ ሰው በትራፊክ አደጋ ይሞታል ተባለ። በአዲስ አበባ በትራፊክ አደጋ በየቀኑ በአማካኝ ከአንድ ሰው በላይ የሞት አደጋ እንደሚያጋጥመው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አማረ ታረቀኝ ለጋዜጣ ፕላስ እንደገለጹት በአዲስ አበባ በትራፊክ አደጋ በየቀኑ በአማካኝ ከአንድ ሰው በላይ የሞት አደጋ ያጋጥመዋል ብሏል። በከተማዋ በትራፊክ አደጋ ከ4 እስከ 5 ሰዎች ቀላልና ከባድ የአካል ጉዳት እንደሚያስተናግዱ ገልጿል። 90% የሚሆነው የትራፊክ ግጭት መቆጣጠር እንደሚችል ጠቅሰው አደጋዎችን ለመቀነስ የግንዛቤ ማስጨበጫ ስራዎችን በስፋት እየተሰሩ እንደሚገኙ ጠቁመዋል። ከአደጋ መንስኤዎች መካከል የአሽከርካሪዎች የትራፊክ ሕግን አክብሮ በአግባቡ ያለማሽከርከር ችግር፣ ትልቁን ድርሻ እንደሚወስድ በመግለጽ እግረኞችም የትራፊክ ሕግን አክብሮ ካለመንቀሳቀስ ለአደጋ እንደሚጋለጡ ተናግረዋል። የተሽከርካሪዎች የቴክኒክ ብቃት ማነስ፣ የአየር ንብረት፣ የመንገዶች ምቹ አለመሆን ለአደጋዎች መንስኤ መሆናቸውን አስረድተዋል። በተጠናቀቀው የ2017 በጀት ዓመት ከ2.5 ቢሊዮን በላይ ደንብ ተላላፊዎች ላይ የእርምት እርምጃ ተወስዷል ያሉት አቶ አማረ ከ180 ሺህ በላይ ደንብ ተላላፊዎች መብራት የጣሱ ናቸው ብለዋል። በአማራ ክልል 7.4 ሚሊዮን ተማሪዎችን ለመመዝገብ ታቅዷል ተባለ። የአማራ ክልል ትምህርት ቢሮ ለ2018 ዓ.ም የትምህርት ዘመን 7.4 ሚሊዮን ተማሪዎችን ለመመዝገብ ማቀዱን አስታውቋል። የአማራ ክልል ትምህርት ቢሮ የ2018 የትምህርት ዘመን አጀማመርን አስመልክቶ መግለጫ ሰጥቷል። የክልሉ የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ እንደገለጹት ከነሐሴ 19 ቀን 2017 ዓ.ም ጀምሮ 7.4 ሚሊዮን ተማሪዎች ለ2018 የትምህርት ዘመን ለመመዝገብ ታቅዷል ብለዋል። የ2018 ትምህርት ዘመን የተማሪዎች ምዝገባ ፕሮግራም ከዛሬ ነሐሴ 19 ቀን 2017 ዓ.ም እስከ ነሐሴ 30 ቀን 2017 ዓ.ም እንደሚካሄድ በመግለጽ ሁሉም ባለድርሻ አካላት ብቁና ተወዳዳሪ የሆነ ትውልድ ለመቅረጽ ልጆቹን ወደ ትምህርት ገበታ በማምጣት የበኩሉን እንዲወጣ ጥሪ አስተላልፈዋል። የ2018 ዓመት የመማር ማስተማር ሂደት የሚጀመርበት ቀን መስከረም 5 2017 ዓ.ም መሆኑን በማወቅ ሁሉም ወላጆች ልጆቹን ወደ ትምህርት ገበታ በመላክ ባለፉት ዓመታት ያባከነውን ጊዜ የሚያካክስ ስራ መስራት አለብን በማለት ገልጸዋል። አፍሪካ በሙስና ምክንያት በየዓመቱ 500 ሚሊዮን ዶላር ታጣለች ተባለ። የአፍሪካ ልማት ባንክ አፍሪካ በየዓመቱ ከ500 ሚሊዮን ዶላር በላይ በሙስናና በህገወጥ የገንዘብ ዝውውር እንደምታጣ አስታውቋል። የባንኩ ፕሬዝዳንት ዶክተር ኢንኩማን አዴሲኒ እንደገለጹት ይህ ከፍተኛ የገንዘብ ብክነት የአህጉራትን የኢኮኖሚ እድገት እያሽቆለቆለ ከመሆኑም በላይ ወደ 2 ትሪሊዮን ዶላር የሚጠጋውን የዕዳ ጫና ይበልጥ እያባባሰ ነው ብለዋል። ፕሬዝዳንቱ ሁኔታውን ውሃ የሚፈስበትን ባሊ መሙላት ሲሉ ገልጸውታል። ይህም የአፍሪካ ሀብት ማፍራት አለመቻሏን ያመላክታል። በአፍሪካ ልማት ግምት መሰረት አፍሪካ በየቀኑ ከ1.6 ቢሊዮን ዶላር በላይ በህገወጥ የገንዘብ ፍሰት፣ በትልልቅ ኩባንያዎች የትርፍ መሸጋገሪያና በሙስና ምክንያት እንደምታጣ መግለጹን ካፒታል ጋዜጣ ዘግቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት ወደ ውጭ ዘገባዎች አመራለሁ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁቲ እስራኤልን በማጥቃት ከባዱን ዋጋ እየከፈለ ነው አሉ። ጠቅላይ ሚኒስትሩ መላ ቀጠናውን የእስራኤልን ጥንካሬና ቁርጠኝነት እየተመለከተ ነው በሚል መግለጫ ሰጥተዋል። በሌላ በኩል ኢራንና የጋዛው ሐማስ እስራኤል በሰና የመን የፈጸመችውን የአየር ጥቃት በጥብቅ አውግዘዋል። ኔታንያሁ ስለ ጦራቸው ጥንካሬ በኩራት ቢያስረዱም ሁቲዎች በተደጋጋሚ የቴል አቪቭን አየር ክልል መጣስ የቻለ ሚሳኤል ማጥቃታቸው ግን የሚካድ እንዳልሆነ ታውቋል። እስራኤልን ለማጥቃት እቅድ ያለውን ሁሉ እናጠቃለን ያሉት የእስራኤሉ ጠቅላይ ሚኒስትር ላጠቃንም ምላሽ ይከፍላል ብሏል። የእስራኤልን ጥቃት ተከትሎ የተለያዩ ሀገራትና ተቋማት በኔታንያሁ መንግስት ላይ ትችት የሰነዘሩ ሲሆን ድርጊቱም ዓለም አቀፍ መርህን የሚጥስ ነው ብለውታል። ሐማስ በሰንዓ ፕሬዝዳንታዊ ቤተመንግስት እንዲሁም በንጹህ መኖሪያቸው ላይ የደረሰው አደጋ እስራኤል የአረብ ሀገራትን ሉዓላዊነትና ዓለም አቀፍ ሕግጋትን መጣስ ያሳያል ብለውታል። እስራኤል ጥቃቱን ለመፈጸም ከ10 በላይ ተዋጊ ጀቶችን ተጠቅማለች የተባለ ሲሆን ራሳቸውን አንሳር አላህ ብለው የሚጠሩ ሁቲዎች የጋዛ ቀውስ እስካልቆመ ድረስ እስራኤል ላይ ጥቃት ማድረሳቸውን ችላ አንለውም የሚል መግለጫ ሰጥተዋል። ዘገባው የአልጀዚራና ዘ ታይምስ ኦፍ እስራኤል ነው። የደቡብ ኮሪያው ፕሬዝዳንት ሊ ጄሚዩንግ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመወያየት ወደ አሜሪካ አቅንተዋል። ሁለቱ መሪዎች የሚያደርጉት ውይይት የአሜሪካንና የደቡብ ኮሪያን የቆየ ግንኙነት የበለጠ ለማጠናከርና የቅርብ አጋር በማድረግ ረገድ ከፍተኛ ጠቀሜታ እንደሚኖረው ተገልጿል። ሊ ከጃፓኑ ጠቅላይ ሚኒስትር ሺጌሩ ኢሺባ ጋር በቶኪዮ የአንድ ቀን ቆይታ ካደረጉ በኋላ እሁድ ዕለት በዋይት ሀውስ ከትራምፕ ጋር ለመወያየት ዋሽንግተን ዲሲ መግባታቸውን መረጃው አመልክቷል።
ውይይቱ ደቡብ ኮሪያ ከአሜሪካ ጋር የነበራትን የፖለቲካ ግንኙነት ወደ ተሻለ ደረጃ ሊያሻሽለው ይችላል ተብሎ ታምኖበታል። ውይይታቸውም ደቡብ ኮሪያ በ100 ሚሊዮን ዶላር ከአሜሪካ ኢንጂነር ለመግዛት እና 350 ቢሊዮን ዶላር ደግሞ በአሜሪካ ኢኮኖሚ ውስጥ ኢንቨስት ለማድረግ ባለፈው ሐምሌ ወር የተስማማችበትን የንግድ ስምምነት ተግባራዊ ለማድረግ የሚያስችሉ ዝርዝር ተግባራት ላይ እንደሚያተኩሩ አልጀዚራ ዘግቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎችን ይመስሉ ነበር። ዜናዎቹን እየመራው ትዕግስት ተስፋዬ አብሬያችሁ ቆየሁ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።